በብዙዎቻችን ዘንድ ተወዳጅ የሆነ እንደዚሁም ደግሞ ወደ ከተማችን ብቅ ያለ ሁሉ የሚጎበኘው እንግዲህ ወዳጅነት ፓርክ ነው። ከወዳጅነት ፓርክ ፊት ለፊት ግንባታውን ለደንበኞቹ እያደረገ ያለው ደግሞ አሚባራ ፕሮፐርቲ የምስራች አለን ብሎናል። የምስራቹ ምንድን ነው? እንዲሁም ደግሞ የአፓርትመንቶቹ ዋጋ ምን ያህል ነው የሚለውን ወደ እናንተ እያደረስኩኝ ቆይታ አደርጋለሁ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችሁን ቆዩ።
ጤና ይስጥልኝ። እንደምን አለሽ? ደህና ነሽ? እንኳን ደህና መጣሽ። ዮሐንስ እባላለሁኝ። እሺ ሰናይት፣ please አረፍ በይ። ሰላም ነው? ደህና ነኝ ይመስገን።
የምስራቹን ሰማሁ። ለዛ ነው ብቅ ያልኩት። እንግዲህ
ጥሩ ሰዓት ነው የመጣሽው።
ወደ ምስራቹ እንሄዳለን። ከዛ በፊት ግን አሚባራ እንግዲህ ለእኔ ተመልካቾች አዲስ አይደለም፣ ግን ለማያውቋችሁ እንደው በተወሰነ highlight ስለ አሚባራ ትነግርልኛለህ?
እሺ ሰናይት፣ በመጀመሪያ እንኳን ደህና መጣሽ። በድጋሚ ራሴን ላስተዋውቅሽ፣ ዮሐንስ ነው የምባለው። የአሚባራ ፕሮፐርቲ sales supervisor ነኝ። እንግዲህ ከዚህ ቀደም መተሻል፣ በተወሰነ መልኩ ድርጅታችንን አስተዋውቀንሻል። ነገር ግን maybe እንደ አጋጣሚ ይህንን ቪዲዮ የሚያዩ ደንበኞች ካሉ ለእነሱም ድርጅታችንን ለማስታወቅ ያክል አሚባራ ቢዝነስ ግሩፕ ነው የሚባለው። ወደ real estate business ኡ ቅርብ ጊዜ join ያደረገ የግል company ነው። So እንግዲህ አሁን ላይ በሰፊው ወደ real estate ኢንዱስትሪ ገብተን ቤቶችን እየገነባን ነው የምንገኘው። ከዚህ ቀደም ግን እንግዲህ በተለያዩ የስራ መስኮች ላይ ወደ 30 ዓመት አካባቢ ስንሰራ ቆይተናል። ድርጅታችን መነሻ ያደረገው ከአፋር ክልል ውስጥ ሲሆን የጥጥ እርሻ በማልማት ነው የተነሳው። ይህም አሚባራ አግሪካልቸር ነው የሚባለው። ከዚህ ጎን ለጎን ደግሞ aviation service ላይ እንሰራለን። ወደ አምስት የሚጠጉ አውሮፕላኖች የሚያስተዳድር ድርጅት ነው። ከዛ ውጪ food complex ላይ እንሰራለን። አዲስ ሞጆ ምግብ ዘይት በደንብ የሚታወቅ ድርጅታችን ነው። እንዲሁም አዋሽ ብስኩትና ዱቄት ፋብሪካ አሚባራ ስር ካሉ እህት ኩባንያዎች የሚጠቀሱ ሲሆኑ ከዚህ ውጪ transportation ላይ እና import export በአጠቃላይ ወደ ስድስት የሚጠጉ ድርጅቶችን ሲያስተዳድር የቆየ ድርጅት ነው። አሁን ደግሞ በሰፊው ወደ real estate ኢንዱስትሪው ገብቶ የጋራ መኖሪያ ቤቶችን በመገንባትና በማስተዋወቅ ላይ የሚገኘው ማለት ነው አሚባራ።
መልካም፣ እንግዲህ አሚባራ የምስራች አለው ተብዬ ሹክ ተባልኩ። ለዛም ነው የመጣሁትና ምንድን ነው የምስራቹ?
አዎ፣ እንግዲህ በዚህ ሰዓት አሚባራ ላይ መጥቶ ቤት ለሚገዙ ደንበኞች ይዘነው የመጣነው ጥሩ ዜና አለ። ከዛ ዜና በፊት እንግዲህ እንደምታውቂው ወደ construction ኑ ከገባን almost አንድ አመት ተኩል ገደማ ሆኖናል። በዚህ አንድ አመት ተኩል ገደማ ጊዜ ውስጥ እንግዲህ አንድ G+17 የሆነ building already skeleton ኑን አውጥተን የ partition ስራ ላይ ነው የምንገኘው አሁን ላይ ማለት ነው። So ይህ እንግዲህ አዲስ ያወጣነው ዜና ምንድን ነው? በተለይ የእኛ site እንደምታውቂው ከፍሬንድሺፕ ፓርክ አጠገብ ላይ ስለሆነ የሚገኘው በተለይ ቤት የሚገዙ ደንበኞች በበረንዳቸው በኩል ያንን የፍሬንድሺፕ ፓርክ እይታ ያላቸውን ቤቶች ስንሸጥ ቆይተናል። አሁን ላይ ደግሞ አዲስ ያወጣነው ብሎክ ምንድን ነው? እስካሁን አሚባራ ውስጥ ካሉ ብሎኮች ውስጥ ጥሩ የሚባል የፓርክ እይታ ያላቸው ቤቶች ልክ በሳሎን ቤት በርሽ በረንዳው በኩል እንዲሁም ደግሞ ልክ ከ master bedroom በኩል ወርደሽ ያንን የጠዋት ፀሐይና የፓርኩን እይታ የምታገኝበት ብሎክ የመጨረሻውና ጥሩ የሚባለውን ብሎክ ነው አሁን ገበያ ላይ ይዘን የወጣነው ማለት ነው። So በዋነኝነት እንግዲህ ይህንን የምስራች ይዘን ነው ገበያ ላይ የወጣነው።
መልካም፣ እንግዲህ ሰዎች እንግዲህ በተለያየ ምክንያት ቤቶችን ይመርጣሉ። በዋነኝነት በተለይ እኔም location ነው እንግዲህ basic የምለው ነገር። Location ኑ ምን ያህል አሪፍ ቦታ ላይ አርፏል፣ አካባቢው ላይ ምን ምን access ማድረግ ይችላሉ፣ መሀል ከተማ መሆኑ ብቻ ሳይሆን ለመኖርስ ምን ያህል ምቹ ነው?
ጥሩ ጥያቄ ያነሳሽልኝ ሰናይት። እንዳልሽው ሰው ቤት ሲገዛ መጀመሪያ የሚያየው ምን አይነት ቦታ ላይ ነው የምገዛው የሚለው ነው። Because ከ security አንጻር እንዳልሽው ደግሞ ከሚኖርበት ቤት ላይ በቅርብ ርቀት ላይ ሊያገኛቸው የሚችሉ የመንግስት የግል ተቋማቶች፣ ወላጆች ልጆቻቸውን የሚያስተምሩበት ትምህርት ቤቶች፣ የእምነት ተቋማቶች በቅርብ ማግኘታቸው More የቤቱን value ይጨምራል ብለን እናስባለን። እንግዲህ site ኣችን የሚገኘው ፍሬንድሺፕ ፓርክ አጠገብ ወይም ደግሞ ፍልውሃ አካባቢ ነው የሚገኘው። እንግዲህ እንደምታውቂው ያው አዲስ አበባ ውስጥ ምን ያክል ለከተማ ቅርብ ነው ምናምን ነገር ሲባል ከዚህ ቀደም ያው የሚለካው ከፒያሳ ምን ያክል ይርቃል ነው የሚባለው። So እኛ site ኣችን ራሱ ያለው እዛው ፒያሳ ላይ መሆኑ more የ site ኣችንን value ይጨምራል ብዬ አስባለሁኝ። በተለይ ከተወሰነ ጊዜ ደግሞ በኋላ በመንግስት እየተሰሩ ያሉ በኮሪደር ልማት ምክንያት በጣም ብዙ ቦታዎች እየተቀየሩ ነው ያሉት እና ስለዚህ እንግዲህ site ኣችን ከአዲስ አበባም አዲስ አበባ ላይ ያለ መሀል ከተማ ላይ ያለ site ነው።
መልካም፣ እንግዲህ ሌላ ሹክ የተባልኩት አዳዲስ ዲዛይኖች አሉ። ምንድን ነው አዲስ ዲዛይን ይዛችሁልን የመጣችሁት? ከወትሮ ከነበረው ምን ለየት ያለ ነገር አለ?
Okay፣ እንግዲህ ከዚህ ቀደም እንደ phase one ብለን ያስቀመጥናቸው የመጀመሪያው ፕሮጀክት already አሁን 70% የተጠናቀቀው ላይ ማለት ነው። ሽያጭ ስንሸጥ ደንበኞች በተደጋጋሚ ይሰጡን የነበሩ አንዳንድ comment ኦች አሉ። So እንደ ማስተካከያ የደንበኞችን አስተያየት ወስደን ጥሩ ዲዛይን ነው ብለን እናስባለን። ለምንድነው እንደዚህ ያልኩሽ መሰለሽ? አሁን ላይ ገበያ ላይ ይዘን የወጣነው ቤት ባለ ሁለት መኝታ ቤት እና ባለ ሶስት መኝታ ቤት ሲሆን ባለ ሁለት መኝታ ቤቱ 132 ካሬ ላይ ነው የሚያርፈው። ባለ ሶስት መኝታ ቤቱ ደግሞ 164 ካሬ ላይ ያርፋል። So ባለ ሁለት መኝታ ቤቱ ላይ ለምሳሌ ባነሳልሽ የ master bedroom ኡና የ child bedroom ኡ ውጪ maybe ሰራተኛ ብትኖር ሰራተኛ ራሷን የቻለ ክፍል ይኖራታል። ወደ ባለ ሶስት መኝታ ቤቱ ደግሞ ስመጣልሽ ከሶስቱ መኝታ ክፍሎች በተጨማሪ ሰራተኛዋ ክፍል ብቻ ሳይሆን መታጠቢያ ቤት፣ ራሷን የቻለ መታጠቢያ ቤት ይኖራታል። ከዛ በዘለለ ባለ ሶስት መኝታ ቤቶቹ ጠርዝ ላይ የተሰሩ L ላይ ያለ building ስለሆነ በሁለት አቅጣጫ የተፈጥሮ አየር የሚያገኛቸው፣ የተፈጥሮ ብርሃን የሚያገኛቸው ክፍሎች ናቸው። ወደ ውስጡ ስመጣልሽ ሁሉም ክፍሎች functional የሆኑ ናቸው። እንዳልኩሽ የተፈጥሮ አየርና ብርሃን የሚያገኛቸው ቤቶች ስለሆኑ more ጥሩ ነው የሚል ሀሳብ አለው። ከዛ በዘለለ ደግሞ በ floor ላይ ወደ ስምንት family ዎች ናቸው የሚኖሩት። ወደ ስምንት family ዎች ስናስቀምጥ separated አድርገናቸዋል። Right side እና left side አድርገን ያስቀመጥናቸው። በአንደኛው wing ላይ የሚገኙት አራት family ዎች ራሳቸውን የቻለ ሊፍት እና ሁለት ሊፍት እና አንድ ደረጃ ይኖራቸዋል። በግራ በኩል የሚኖሩ እንደዚሁ አንድ ደረጃና ሁለት ሊፍት ይኖራቸዋል ማለት ነው። ስለዚህ በፊት ከገነባናቸው ብሎኮች ተሻሽለው የመጡ ብሎኮች ስለሆኑ more የደንበኛን ፍላጎት ያሟሉ ናቸው።
Okay፣ እንግዲህ አሚባራ compound ነው እየገነባልን ያለው። Compound ውስጥ ያሉት site ኦች ምን ምን amenity ዎች አላቸው? እንደዚሁም ደግሞ ምን ይዞልናል? እዛ compound ውስጥ የሚኖር አንድ ደንበኛችሁ ምን ምን access ማድረግ ይችላል?
እንግዲህ ከ location እንዲሁም ከሌሎች ከሌሎች ነገሮች አንጻር በተጨማሪ የእኛን site value ን ከፍ ከሚያደርገው ነገር አንዱ ልክ ቤቶች ተገንብተው ሲያልቁ ራሳቸውን የቻለ ግቢ ያላቸው gated compound apartment መሆኑ ጥሩ ሆኖ ሳለ ውስጥ ላይ ያሉ ነዋሪዎች ደግሞ በእለት ተዕለት ኑሯቸው ላይ ከግቢያቸው ሳይወጡ የሚፈልጉትን ነገር እዛው እንዲጨርሱ ያዘጋጀ ነው G+4 የሆነ የጋራ መገልገያ አለ። ይህ የጋራ መገልገያ ውስጡ ላይ ምን ምን አይነት ነገሮች ያካትታል መሰለሽ? ከታች ብጀምርልሽ ሁለት የመዋኛ ገንዳ ይይዛል። የስፖርት ማዘውተሪያ የ gym area ይኖረዋል። ልጆች መጫወቻ የሚሆን basketball court ይኖረዋል። የተለያዩ ፕሮግራሞች ማዘጋጃ የሚሆን አዳራሽ ይኖረዋል። እንዲሁም ደግሞ የመጨረሻውን አራተኛውን floor ደግሞ የ indoor ice skating or የበረዶ ላይ መንሸራተቻንም ጨምሮ አዘጋጅተን ለነዋሪዎቻችን እናስረክባለን ማለት ነው።
Okay፣ እንግዲህ በጣም ብዙ አዲስ ነገሮች ነው ያሉት። ከተማችን ላይ በርካታ ሪል ስቴቶች እየተበራከቱ ነው። ግን አሁን አንድ ሰው አምኖ ከዛ ድርጅት ለመግዛት ሲያስብ delivery time ነው የሚያሳስበው እና ወደ አሚባራ ብቅ ቢል ምን ያህል ባላችሁት ጊዜ ታስረክባላችሁ የሚለውን ምን ያህል ይመኗችሁ?
ጥሩ point ነው ያነሳሽልኝ ሰናይት። እንግዲህ እኛ ሀገር ላይ ቤት ገዢዎች የመጀመሪያ ፍርሃታቸው የገዙትን ቤት on time የማግኘትና ያለማግኘት ጉዳይ ነው። በተለይ delay ያደርጋል የሚል ፍራቻ አለባቸው። እንግዲህ የእኛን site ደግሞ ከዲዛይን ውስጥ ጀምርልሽ ዲዛይኑን ያሰራነው በደቡብ አፍሪካ አርክቴክት ባለሙያዎች ነው። Currently construction ኑ እየተሰራ ያለው ደግሞ በቻይና company ዎች ነው። So ሙሉ outsource ተደርጎ ስለሆነ እየተሰራ ያለው እነ ቻይኖች እንግዲህ እኛ ሀገር የራሳቸውን sub contractor ወስደው construction ኑ እየተሰራ ነው። ስለዚህ construction ኑ aggressively ነው እየተሰራ ያለው። ለምሳሌ ያክል ይሄ አሁን የምናወራው አዲሱ ብሎክ ማለት ነው የ3 ዓመት ፕሮጀክት ነው የሚሆነው። የዛሬ 3 ዓመት ቤቱ ለነዋሪዎች የሚረከብበትን ዝግጅት አጠናቀን ወደ ስራ የገባነው። ከዚህ ቀደም ደግሞ የጀመርናቸው ሁለት የመጀመሪያ phase one ብዬ ያልኩሽ የመጀመሪያ ብሎኮች አሉ። እነሱ ብሎኮች ደግሞ ከ2 ዓመት ጊዜ በኋላ ነው የሚረከቡት። ስለዚህ ውስጥ የሚገነቡትን ብሎኮች በ phase ስለሆነ እየተሰሩ ያሉት phase one፣ phase two እያሉ ነው የሚረከቡት። ስለዚህ ይሄ የመጨረሻው construction ኣችን ስለሆነ የ3 ዓመት ፕሮጀክት ነው የሚሆነው ማለት ነው።
መልካም።
ዋጋቸው ምን ያህል ነው? እነዚህ አፓርትመንት ቤቶች ከባለ ስንት መኝታስ ማግኘት ይችላሉ? የካሬ አማራጫቸውስ ምን ምን አይነት የካሬ አማራጭ አለ እናንተ ጋር የሚለውን ከአነስተኛው ጀምረህ እስቲ ከፍ እስካለው ድረስ እኔ።
ጥሩ ሰናይት፣ እንግዲህ አሁን ገበያ ላይ ይዘን የወጣናቸው የካሬ አማራጮች ባለ አንድ መኝታ ቤት ከ83 ካሬ ነው የሚጀምረው። ባለ ሁለት መኝታ ቤቱ 132 ካሬ አለን። ባለ ሶስት መኝታ ቤቱ ደግሞ 164 ካሬ ላይ ነው የሚያርፉት። እንግዲህ ወደ ዋጋቸው ስመጣልሽ እንግዲህ ሁለት አይነት ዋጋ ነው ይዘን የመጣነው። የመጀመሪያው ዋጋ ይህንን የወዳጅነት ፓርክ እይታ ያላቸው ቤቶች ያላቸው ዋጋ ነው። እሱም በካሬ 120 ሺህ ብር ነው የሚሆነው። ልክ የእሱ ተቃራኒ ደግሞ ልክ የፒያሳን እይታ ያለው፣ የከተማን እይታ ያለውን ቤት የምታገኝበት ደግሞ ሌላ ዋጋ አለ። እሱ ደግሞ የ10 ሺህ ብር difference ይኖረውና በካሬ 110 ሺህ ብር ይሆናል ማለት ነው። ስለዚህ አሁን ባነሳውልሽ ካሬ ሜትር ዋጋ መሰረት ባለ አንድ መኝታ ቤቱ ማለት ነው ከ9.2 ሚሊዮን ብር ነው የሚጀምረው። So ቅድመ ክፍያ ደግሞ እየተቀበልን ያለ ነው 10% ሲሆን 920 ሺህ ብር ቅድሚያ በመክፈል የቤት ባለቤት ይሆናሉ ለባለ አንድ መኝታ ቤት ነው። ወደ ባለ ሁለት መኝታ ቤቱ ደግሞ ስመጣልሽ 132 ካሬ ነው የሚሆነው። ያንን የፍሬንድሺፕ እይታ ያለውን ቤት መግዛት የሚፈልጉ ከሆነ የቤቱ ጠቅላላ ዋጋ ወደ 15.8 ሚሊዮን ብር ነው የሚሆነው። So የእሱ 10% የሚሆነው ደግሞ ወደ 1.5 ሚሊዮን ብር ገደማ ይሆናል ማለት ነው። ይሄ ራሱኑ ቤት ሆኖ የፒያሳ እይታ ያለውን ቤት የሚፈልጉ ከሆነ ጠቅላላ ዋጋው የ1 ሚሊዮን ብር difference ነው የሚኖረው። ወደ 14 ሚሊዮን ብር ገደማ ነው የሚሆነው። የእሱ 10% ደግሞ 1.4 ሚሊዮን ብር ማለት ነው። You see፣ ይህን ያክል ቀላል ነው የሚሆነው። የመጨረሻውና ትልቁ የሚባለው ቤታችን እንግዲህ three bedroom ነው። ጠቅላላ ካሬው 164 ካሬ ያልኩሽ ማለት ነው። የፓርኩን እይታ ከሆነ እንግዲህ በካሬ 120 ሺህ ብር ስለሆነ የምንሸጠው ጠቅላላ ዋጋ ወደ 19 ሚሊዮን ብር ገደማ ነው የሚሆነው። So የእሱ 10% ደግሞ የሚሆነው 1.9 ሚሊዮን ብር ነው ማለት ነው። ራሱን ቤት ደግሞ ሆኖ የከተማ እይታ ወይም የፒያሳ እይታ ያለው ከሆነ እንዳልኩሽ 1 ሚሊዮን ብር difference ነው የሚሆነው፣ ወደ 18 ሚሊዮን ብር ነው የሚሆነው። የእሱን ደግሞ 10% ማለትም 1.8 ሚሊዮን ብር ከፍለው መተው ውል ተዋውለው የቤት ባለቤት መሆን ይችላሉ ማለት ነው። ሰናይት።
የክፍያ ሂደት ውስጥ በምን በምን አማራጭ አዘጋጅታችሁላቸዋል?
የክፍያ አማራጮቹ እንዳልኩሽ የመጀመሪያውን ቅድመ ክፍያ 10% ከተከፈለ በኋላ የምትቀረዋ 90% የቤቱን የግንባታ ሂደት ባማከለ መልኩ 10 10% አድርጎ በ10 ዙር ነው የሚያልቀው። እንደዛ የሚሆነው ምንድነው? ለምሳሌ አንድ ደንበኛ እኛ ጋር መጥቶ 10% ከፍሎ ኮንትራት ከፈረመ በኋላ ቀጣዩ ክፍያ የሚሆነው እኛ construction ኑን ገንብተን ልክ foundation ኑ ስናጠናቀቅ ነው የሚሆነው። So ውለታችንም ላይ በዚህ መልኩ ነው የተቀመጠው። So እንደዚህ እንደዚህ እያለ እንግዲህ ተጀምሮ እስከሚያልቅ እንግዲህ በ10 ዙር 10 10% ተከፍሎ ነው የሚጠናቀቀው ማለት ነው። Payment modality ያችን ደግሞ ይህን ይመስላል።
መልካም፣ እንግዲህ resale value ስ አሁን የእናንተን site ውስጥ የገዙ ሰዎች ምን ያህል ነገ ቢያከራዩት አሊያም ቢሸጡት ምን ያህል ይጠቀሙበታል?
እንግዲህ resale value ን በተመለከተ ከዚህ ቀደም የጀመርናቸውን ብሎኮች አሁን ባለ ሁለት፣ ባለ አንድ፣ ባለ ሶስት መኝታ ቤት አሁን የሚሸጡበት የካሬ ሜትር ዋጋ የሚገርምሽ አሁን ከነገርኩሽ ዋጋ ከፍ ይላል። Because የቤቱ ግንባታ እያለቀ ሲሄድ የቤቱ value ም ስለሚጨምር የቤቱ ዋጋም እየጨመረ የሚሄድበት ሁኔታ አለ። ስለዚህ ይሄንን ቤት ቢገዙበት ማለት ገዝተው ቢኖሩበት just ቅድም እንዳልኩሽ location ኑ ጥሩ የሚባል location ስለሆነ ለመኖር አመቺ ነው። ሌላ ደግሞ maybe ቢያከራዩት ደግሞ እንደው ለኢንቨስትመንት አስበው ቢያከራዩት በየወሩ፣ because ፊት ለፊታችን ሸራተን አለ። ሸራተን ላይ per night ምን ያክል charge እንደሚያደርግ እናውቃለን እና investment return ኑ high ነው። ስለዚህ ያወጡትን ገንዘብ በጊዜ ሂደት የሚያገኙበትም ሁኔታ ስላለ so ለመኖርም ለማከራየትም አመቺ ነው የሚሆነው ማለት ነው።
እንግዲህ ተመልካቾቼ አገር ውስጥም ከሀገር ውጭም ያሉ ናቸውና ከሀገር ውጭ ያሉት በምን መልኩ ማግኘት ይችላሉ? አገር ውስጥስ ያሉት ደንበኞቼ መጥተው site ኡን መጎብኘት የሚችሉ ከሆነ እናንተንም በምን መልኩ communicate ማድረግ እንደሚችሉ እስቲ አያይዘህ ንገረኝ።
እንግዲህ site ኣችንን ለመጎብኘት ቢሮአችንም ለመምጣት የምናስቀምጣቸው አድራሻዎች ይኖራሉ። እንግዲህ በአካል መጥተው site ኡን መጎብኘት ይችላሉ። ካልሆነ ደግሞ ባሉበት ሆነው መረጃ ማግኘት የሚፈልጉ ደንበኞች ካሉ በ social media ላይ፣ በቴሌግራም ላይ፣ በዋትሳፕ ላይ ቀጥታ ደውለው መረጃውን ማግኘት የሚችሉበት ሁኔታ አለ። እንግዲህ እስካሁን በመጣንበትም ሁኔታ ከኢትዮጵያ ውጭም ያሉ ነዋሪዎች ኢትዮጵያውያኖች የእኛን ቤት እየገዙ ነው ያሉት። So በአካል መቅረብ ያልቻሉትን እንዴት ነው እያደረግን ያለ ነው መሰለሽ? የሚፈልጉትን ቤት መርጠው ካሉበት ቦታ ሆነው ክፍያ ይፈጽማሉ። እኛ ውለታቸውን በፖስታ ቤት በ DHL ማለት ነው ያሉበት ሀገር ድረስም ስለምናደርስ እነሱ በአካል ሳይመጡ ቤት መግዛት የሚችሉበትንም ሁኔታዎችን አመቻችተን ጨርሰናል ማለት ነው። ስለዚህ እዚህ ተወካይ ካላቸው በተወካዮቻቸው መጥተው ቤቱ መግዛት ይችላሉ። አሊያም ደግሞ ካሉበት ቦታ ሆነው የሚፈልጉትን ቤት ይመርጣሉ። እኛ ከዚህ ሆነን ሙሉ መረጃ እንልክላቸዋለን። በዛ መሰረት እንግዲህ ቤቱን መግዛት ይችላሉ ማለት ነው።
መልካም፣ እንግዲህ በዛሬ ቪዲዮአችን አሚባራ አሁን ለሽያጭ ክፍት ያደረጋቸውን አዳዲስ ዲዛይን እንዳላቸው፣ location ኣቸውም ደግሞ በጣም ተመራጭና ተወዳጅ ቦታ ላይ እንደሆነና ዋጋም ደግሞ በተለያየ የክፍያ አማራጭና በተለያየ view አማራጭ እንዳዘጋጃችሁላቸው አድርሰናል። እነዚህ ቤቶች ከመረጡ ወደ እናንተ መጥተው site ኡ እንዲጎበኙ እንዲሁም ደግሞ አረፍ ብለው መጥተው ወደ ቢሮአችሁ እንዲማከሩ ባሉበትም በነገርከኝ አማራጭ ስልካችሁን ከዚህ ቪዲዮ ስር እናስቀምጣለን። ደውለው ከእናንተ ጋር በዋትሳፕም በቫይበርም በሚቀናቸው እንዲማከሩ መልእክቴ ነው። ጊዜህን ስለሰጠኝ ከልብ ነው የማመሰግነው።
እኔም አመሰግናለሁ። እንግዲህ ከ next time ደግሞ በሰፊው እንገናኛለን ብዬ አስባለሁ። ሰናይት፣ thank you።
መልካም ስራ፣ መልካም ገበያ።
አሜን አሜን። Thank you።